ወንድ ልጅ እየፈለገ ማይጠይቅሽ ድብቅ ሚስጥሮች። ካንቺ ጋር ያለ እየመሰለሽ ስጋው ካንቺ ጋር ቢሆንም ነፍሱና ውስጡ ግን ብዙ ነገሮችን ስላጣብሽ ሌላ እስኪያገኝ መቆያ አድርጎሽ ሊሆን ይችላል። ምክንያቱ ደግሞ ወንድ ልጅ ሁሉንም ነገር ስለማይናገር ነው። ስለዚህም አብዛኛው ወንድ የሚፈልገው ነገር ግን የማይናገረው ነገር አለው። ይህንንም በዛሬው ዝግጅታችን ላይ የምናቀርብልሽ ይሆናል። ቁጥር 1፣ የሚወደውን እንድትወጅለት። በአሁኑ ሰዓት የብዙዎችን የፍቅር ሕይወት ከሚበጠብጡ ነገሮች ውስጥ የእግር ኳስ ጨዋታ አንዱ ነው። ፕሪሚየር ሊግ፣ ሻምፒዮንስ ሊግ የመሳሰሉት በርካታ እንስቶች የፍቅር አጋሮቻቸው በኳስ ምክንያት ውጪ እንደሚያመሹ አቤቱታ ያሰማሉ። በርካታ ግጭቶችም በፍቅራቸው ውስጥ ይፈጠራል። ምክንያቱ ደግሞ በአብዛኛው ወንዶች ከሚወዷቸውና ከሚዝናኑባቸው ነገሮች አንዱ ኳስ በመሆኑ ነው። ወንዶቹ በየዲኤስቲቪ ቤቱና በየባሩ ድራፍታቸውን እየተጎነጩ ኳሳቸውን ሲኮመኩሙ የብዙ እንስቶች ጨጓራ ደግሞ ክስል ይላል። ምን ይሻላል ታዲያ? ምንድነው መፍትሄው ካልሽኝ፣ በፍቅር ውስጥ እሱ የሚወደውን አንቺ ግን የማትወጂውን፣ ጭራሽ እንደውም በፍቅር ሕይወቴ ላይ አደጋ ያመጣል የምትይው ብዙ ነገር ሊኖር ይችላል። ነገር ግን ያ ደግሞ እሱ ምስጥ የሚልበት ነገር ይሆናል። እናም እሱ የሚወደውን እንዲሁም ለጤናው ጎጂ ያልሆነን ነገር ካልተውክ ብለሽ ግግም ማለትሽ ልክ ይመስልሻል? ለምሳሌ ከኳስ አፍቃሪ ጋር ተጠባብሰሽ ከሆነ እስኪ በጠዋት ተነሽና ትላንት ማታ ማንና ማን ተጫወቱ፣ የምትደግፈው ቡድን አሸነፈ፣ እንዴት ነበር ጨዋታው ብትይው እሱ ምን የሚሰማው ይመስልሻል? በእርግጠኝነት ፍልቅልቅ እያለ ነው የሚያወራሽ። ምንም እንኳን የማትወጂው ነገር ቢሆንም ለሱ ብለሽ ትንሽ መረጃ ይዘሽ እሱ የሚወደውን ነገር እንደምታከብሪለትና እንደምትወጂለት ብታሳይው ፍቅራችሁ ሰላማዊ የሚሆን አይመስልሽ? በመሆኑም ይህንን ዘዴ ተጠቀሚበት። የሚወደውን ነገር ውደጅለት። ይህንን ማድረግሽ ጥሩ የሆነ ፍቅርን ለመገንባት ይረዳሻልና። ነገር ግን ድራፍቱን እየገለበጠ እየገባ የሚያንባርቅብሽ ከሆነ እንዲሁም በተለያዩ ሱሶች ውስጥ የሚገኝ ከሆነ እሱን ውደጅለት ማለቴ እንዳልሆነ መቼስ ግልጽ ነው። ለሱ ሌላ መፍትሄ ያስፈልገዋል። ቁጥር 2፣ በአልጋ ጨዋታ ምርጥ እንድትሆኚ። በአልጋ ጨዋታ ወቅት ወንድ ልጅ ሁሉንም የሚነግርሽ ይመስልሻል? እንዳይመስልሽ። ወሲብ ፍቅርን የመተካት አቅም የለውም። ፍቅርን ያጠነክራል ብዬ ግን አስባለሁ። በተለይ ደግሞ በመግባባትና በመነጋገር እንዲሁም በግልጽነት የሚደረግ ከሆነ እንደ ፋሲካ ዶሮ ነው የሚጣፍጠው። ተጣማሪሽ አይጠይቅሽ እንጂ በአልጋ ጨዋታ ወቅት ጀማሪና አቀጣጣይ እንድትሆኝ ይፈልጋል። አልጋ ጨዋታ ላይ ወንድ ልጅ ብቻ የፈለገውን ያደርግ ብለሽ የምትተይ ከሆነ የመተሳሰር ሰንሰለቱ ሊበጠስ ይችላል። ስለዚህ እስኪጠይቅሽ አትጠብቂ። ወደ አልጋ ምሪ። እያንዳንዱን ጨዋታም ተቆጣጠሪ። ይህም ፍቅራችሁን ያግለዋል፣ አንድ መሆናችሁንም ይጨምረዋል። እያንዳንዱ ትስስርና ጨዋታ በጉጉትና በናፍቆት እንዲሞላ ከፈለግሽ በአንቺ በኩል ያለውን አከናውኚ። እውነተኛ መግባባት ያለበት ወሲብ ልክ እንደተጠና የዳንስ ትርኢት ነው። ትርኢቱ ደግሞ መሪ ያስፈልገዋል፣ እንዲሁም ጥሩ ዳንሰኛ ያስፈልገዋል። ያ ነው እውነታው። አሪፍ ማለት ማወቅ ያለበትን ነገር ቀደም ብሎ የሚያውቅና በጥንቃቄ የሚከውን ማለት ነው። አንዳንድ ሰው ስለ ወሲብ ሲወራ ባህል ተናደ ማለትን ያስቀድማል። ነገር ግን በወሲብ ምክንያት ከፍቅረኛ መለየት እንዲሁም ከትዳር መፋታት በፍጹም አያሳፍረውም። ስለዚህ የሚጠቅምሽን ለይተሽ ያዥ፣ ተወያይ። እንዲሁም በአካል ብቻ ሳይሆን በስሜትና በመንፈስ እዚያው ቦታ ላይ ሆነሽ የፍቅር ጨዋታውን እያቀጣጠልሽ የፍቅር ሕይወትሽን በደስታ ቅመም ሙዪው። Position መጠቀም ፍላጎታችሁ ከሆነ position ቀይሪ እስኪልሽ አትጠብቂ። ይሄ ፍቅረኛሽ ነው፣ ባልሽ ነው። ይህንን ስታደርጊ የሱ ምላሽም የሚገርም ሆኖ ታገኘዋለሽ። በሱ መደሰት ውስጥ ያንቺንም ደስታ ከፍ ታድርጊዋለሽ። በአንቺ ደስታም እሱም እንዲያብድልሽ ማድረግ ትችያለሽ። ይሄው ነው ሚስጥሩ። በዚህ አጋጣሚ በወሲብ ዙሪያ በማንኛውም ጊዜ የማወራው ነገር ከትዳር በፊት ያለን ወሲብ ለማበረታታትም ሆነ ትውልድን ልቅ ለማድረግ የማቀርበው እንዳልሆነ እንድታውቁልኝ እፈልጋለሁ። በየትኛውም ሰዓት ወሲብ የመጀመር ውሳኔ ያለው በእናንተ እጅ ነው። ያን ግላዊ ውሳኔያችሁን እጅግ በጣም አከብራለሁ። ቁጥር 3፣ ታማኝነትሽን ማየት። ታማኝነትን በተመለከተ ወንድ ነው ታማኝ ወይንስ ሴት የሚለው በጣም አከራካሪ ጉዳይ ነው። እኔ በበኩሌ ከልብ ያፈቀረ ሰው ታማኝ የመሆን እድሉ ከፍ ያለ ነው ብዬ አስባለሁ። የሆነ ሆነና አንቺ ወንድን ታማኝነት በተለያየ መንገድ እንደምትፈትኚ እንዲሁም እንደምትጠብቂ ወንዶችም እንደዚሁ ያደርጋሉ። ለሱ ያለሽን ታማኝነት በተግባር እንድታሳየውም ይፈልጋል። ስለዚህም አንቺ የሱ ብቻ እንደሆንሽ ለሱ ታማኝ እንደሆንሽም በተለያየ መንገድ አሳዩ። ብዙ ጊዜ ሴቶች ብቻ ይመስሉናል ሊወስዱብኝ ነው፣ ሌላ ሴት ልታማግጥብኝ ነው የመሳሰሉትን ብለው የሚያስቡት።
ይህንን ነገር አይናገሩትም እንጂ በወንዶችም ላይ ይስተዋላል። ሌላ ወንድ ሊቀማበት እንደሆነ ሊያስብ ይችላል። ስለዚህም አንቺም ያፈቀረሽን ወንድ የሱ ብቻ እንደሆንሽ አሳዩ። ይህንን ስታደርጊ ከስጋት ነፃ የሆነውን ንጹህ ፍቅር ትኮመኩማላችሁ። እናንተ ፍቅራችሁን ስትኮመኩሙ ይህንን ቻናል like እና subscribe ባታደርጉት እኔን ስለሚደብረኝ subscribe እና like ማድረግሽን በፍጹም እንዳትረሺ ግን እላለሁ። ቁጥር 4፣ ስጦታ። ስጦታ የፍቅራችንን ትዝታ የምንኮመኩምበት፣ አንዳንዴም ለፍቅረኛችን ያለንን ቦታም የምናሳይበት ድንቅ ነገር ነው። በአብዛኛው ስጦታ ከወንድ ይጠበቃል። ሆኖም ይሄ ዘመን በጣም ተገለባብጧል። በመሆኑም ስጦታ እሱ ብቻ ሊሰጥሽ አይገባው። አንቺም በሱ ለመታወስ ለየት ያለ የፍቅር ገጠመኛችሁን ለማስታወስ ልትሰጪውም ትችያለሽ። አንዳንድ ፍቅር ከስጦታ ዓላማው ይልቅ ቁሳቁስ ትኩረት ይደረግበታል። ይሄ እንዳይሆን ጥንቃቄ አድርጊ። አንቺም እንደዛው ብትሆኚ መልካም ነው። አንድ ስጦታ ቢቀር ሌላ ስጦታ ይተካል። የእናንተ ፍቅርና የፍቅር ጊዜ ግን መተኪያ እንደሌለው እወቂ። እውነተኛ ፍቅር በልብ የሚከበር፣ በትዝታዎች የሚታሰር ነው። ስለዚህም የተገናኛችሁበትን ቀን ለማስታወስና የተለያዩ አጋጣሚዎችን እየፈጠርሽም ስጦታ ለመስጠት ሞክሪ። ቁጥር 5፣ የፍቅር ቃላቶችሽን መስማት። ይህም ልክ የስጦታው አይነት የተዛባ ነገር ያለው ነው። ሴቷ ብቻ የፍቅር ቃላትን ማሰማት እንደምትፈልግ አድርጎ የሚቆጥር ሰው ቀላል እንዳይመስልሽ። በእርግጥ በአብዛኛው ሴት ልጅ ለየት የሚያደርጋት በተደጋጋሚ ትወደኛለህ ወይ እያለች መጠየቋ ነው። እሱም በውብ ቃላት እያራቀቀ መልስ እንዲሰጣት መፈለጓ ሊሆን ይችላል። አንቺ ግን ባይጠይቅሽም ፍቅርሽን ግን ግለጭለት። እሱ በውብ ቃላት ፍቅሩን እንዲገልጽልሽ እንደምትፈልጊው አንቺም እንደዛው ብታደርጊለት ቢልጌት ያልደረሰበት የፍቅር ማማ ላይ እንደምትደርሱ 100% እርግጠኛ ነኝ። ቁጥር 6፣ በሚሰራው ስራ እንድትተማመኝበት። ይሄ የብዙ ሰዎች ህመም ነው። የፍቅር አጋርሽ በስራ ብዛት ላንቺ ያለውን ሰዓት ቀንሶታል። ስራ ነኝ ሲልሽ ያ ስራው ካንቺ እንደለየው እያሰብሽ የእሱን ስራ መርገም ጀምረሻል። እንግዲያውስ የሚዝናናበትን ነገር እንድትወጅለት ከተረዳሽ በሚሰራው ስራማ እንድትደግፊው እንዴት አይሻም? ብዙ የሚባል ነገር አለ። አንዴ እጁ እስኪያስገባኝ መከራውን በልቶ ተፍ ተፍ ብሎ አሁን ተወኝ እኮ የሚባል ነገር አለ በሴቶች በኩል። እውነቱን ለመናገር ይሄ የብዙ ወንዶች ራስ ምታት ነው። በተለይ የሥራ ጸባያቸው ሰዓት የማይገድባቸው ሰዎች በፍቅር ሕይወታቸው በርካታውን ጊዜ መከፋፈል ሊያጋጥማቸው ይችላል። በሚሰሩት ነገር አለመስማማት የተፋቱትንማ ቤት ይቁጠራቸው። አንቺ ግን ይህንን ምስጢር አውቀሻል። የፍቅር አጋርሽ በሚሰራው ነገር እንድትደግፊውና እንድትተማመኝበት ይፈልጋል። በቅድሚያ ግን የፍቅር አጋርሽ የሚሰራውን ስራ በስርዓት ታውቂያለሽ? ምን ያክልስ የስራው ደጋፊ ነሽ? እሱስ ያንቺን ምን ያህል ያውቀዋል? እንዲሁም ምን ያህል ይረዳሻል? አንቺ የምትሰሪውን የሥራ ጸባይ እንዲረዳሽ እንደምትፈልጊው እሱም እንደዛው ይፈልጋል። በአንቺ ላይ መልካም ነገር እንዲደረግልሽ እንደምትፈልጊ እሱም ያቺን ነገር ይፈልጋታል። ልዩነቱ እሱ ግን አይነግርሽም። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።